بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እሺ፣ النحو الواضح ደርስ እየተማርን 46ኛውን ደርስ አይተናል። የ46ኛው ጥያቄዎች የምንሰራበት ይሆናል የዛሬ ኢንሻአላህ ደርሳችን። እሺ፣ 11ኛው የመጀመሪያው፣ عفوا፣ የ46ኛው ጥያቄ የምንሰራበት ነው። የአንደኛውን ጥያቄ እንይ። የአንደኛው ጥያቄ ምን ይላል? ضع فاعلا አስቀምጥ፣ ፋዒል ማለት ነው። ፋዒል ምንድነው? ድርጊት ፈጻሚ። ومفعولا መፍዑል አስቀምጥ። به لكل فعل من الأفعال الآتية ቀጣይ ፊዕሎች ተጠቅሰዋል። ምንድነው ስራህ? ምንድነው? ፋዒልና መፍዑል ማስቀመጥ ነው ማለት ነው። ፋዒልና መፍዑል ማለት ነው ማስቀመጥ ነው። ለምሳሌ حبس የሚለውን ብንወስደው حبس ፊዕል ነው። حبس ማለት አሰረ እንደማለት ነው። ለምሳሌ ምን እላለሁ? حبس الشرطي السارق አልኩኝ። ምን ይሆናል ማለት ነው? حبس አሰረ ማለት ነው። حبس አሰረ፣ حبس አሰረ፣ الشرطي ፖሊሱ፣ شرطي ፖሊሱ፣ السارق ሌባውን። ስለዚህ الشرطي ፋዕል ነው፣ السارق መፍዑል ነው ማለት ነው። ግልጽ አይደለ? ስለዚህ እንደዚህ የምታደርጉት ፊዕል ተሰጥቷችኋል። ለእሱ ምንድነው? ፋዒልና መፍዑል ማስቀመጥ፣ ድርጊት ፈጻሚና ድርጊት ተቀባይ ማለት ነው። እሺ፣ ቀጣይ ደግሞ ሁለተኛው ጥያቄ ምን ይላል? ሁለተኛው اجعل كل اسم من الأسماء الآتية فاعلا لفعل يناسبه። አሁን እታች اجعل كل اسم من الأسماء الآتية ቀጣይ የተጠቀሱትን ስሞች ሁሉንም አድርጋቸው ፋዒል አድርጋቸው ድርጊት ፈጻሚ لفعل يناسبه ለፊዕል ለሱ የሚገጥም ፊዕል ፈልገህ ምን አድርገው እያለ ነው? ፋዒል አድርገው ነው። ገባችሁ አይደለም? ለምሳሌ اللص የሚለውን ብትወስዱ لص ማለት ሌባ ነው አይደለም? ፊዕል ትወስድለታል። ለምሳሌ እኔ ምን አልኩኝ? سرق ሰረቀ ማለት ነው አይደለ? سرق اللص ሌባው ሰረቀ፣ المتاع አልኩኝ ለምሳሌ እቃውን። ስለዚህ اللص ምን አረኩት? ፋዒል ድርጊት ፈጻሚ ያደረግኩት፣ ለእሱም ፊዕል ሰራሁለት፣ سرق የሚለው ፊዕል አመጣሁለት። ስለዚህ እታች የተጠቀሱትን ፋዒል አድርጋችሁ መስራት ነው፣ ሌላ የለውም። ፊዕል ማምጣት ነው። እሺ፣ ቀጣዩን ደግሞ ስናየው ምን እንላለን? ሶስተኛ ጥያቄ اكتب ጻፍ፣ الجمل الآتية ቀጣይ የተጠቀሱትን አረፍተ ነገሮች ጻፍ። بعد جعل الفاعل بعد جعل ካደረግክ በኋላ الفاعل المذكر ፋዒሉን ሙዘከር የሆነውን ወንድ የሆነውን ድርጊት ፈጻሚ مؤنثا የሴት ካረኩ በኋላ في كل جملة ሁሉም ጁምላ ላይ ማለት ነው። አሁን ምንድን ያለ ፋዒሉ እዚህ ጋር ማን ነው? ሙዘከር ነው። ሙዘከር ማለት ምንድነው? ወንድ። አንተ ምን ታደርገዋለህ? ፋዒሉን ሙአነስ ታደርገዋለህ። ፋዒሉ ማን ታደርገዋለህ? ሙአነስ ሴት ታደርገዋለህ ማለት ነው። ከዛ ጁምላው እንደ አዲስ ትጽፈዋለህ ማለት ነው። እሺ፣ ለምሳሌ እኛ አራተኛው ጥያቄ ላይ ምን እንላለን? ለምሳሌ አራተኛው የምሰራው أدرك المسافر القطار አለ። أدرك ደረሰበት ነው። المسافر መንገደኛው፣ القطار ባቡሩን። አሁን ለምሳሌ ምን እላለሁ? أدرك ሴት ከሆነች المسافر የነበረው መጀመሪያ የሴት ላድርገው። المسافر የሚለውን المسافر የሴት ስናደርገው ምንድነው የምንለው? المسافرة አይደለ? ሴት ሳደርጋት تاء مربوطة ጨመርኩባት። المسافرة። أدرك የነበረው ምን እለዋለሁ? أدركت المسافرة القطار እላለሁ። ሴቷ ያቺ የምትጓዘዋ ባቡሩን ደረሰችበት ስል። ስለዚህ እንደዚህ የምታደርጉት ፋዒሉን የወንድ የነበረውን ሴት ታደርጉትና በዛውም ግን እንዳትረሱ ፊዕሉን ምን ታደርጉታላችሁ? ፊዕሉን የሴት ታደርጉታላችሁ ማለት ነው። ምክንያቱም የሴት ድርጊት ፈጻሚው ሴት ከሆነች ፊዕሉ ምን መሆን አለበት? ታ መጨመር አለበት ማለት ነው። እሺ፣ ወደ አራተኛው ጥያቄ ስንሄድ ምን ይላል? اكتب الجمل الآتية بعد جعل الفاعل المؤنث مذكرا في كل جملة። እዚህ ደግሞ የቅድሙ ተቃራኒ ማለት ነው። ድርጊት ፈጻሚዎቹ ምንድን ናቸው? ሙአነስ ናቸው። ድርጊት ፈጻሚዎቹ ሙአነስ ናቸው። እናንተ ምን ታደርጋላችሁ? ሙዘከር ታደርጉትና ወንድ ታደርጉትና في كل جملة ሁሉም ጁምላ ላይ ገባችሁ አለ። ፋዒሎቹ ምንድን ናቸው? عفوا፣ ፋዒሎቹ የሴት ናቸው። عفوا፣ ፋዒሎቹ አዎ ሴት ናቸው። ወደ ምን ትቀርባላችሁ? ወደ ወንድ፣ የቅድሙ ተቃራኒ። እሺ፣ እሺ፣ አሁን ለምሳሌ የአንደኛውን ጥያቄ ብንሰራው ምን ይላል? خافت القطة الكلب አለ። خافت ፈራች፣ القطة ድመቷ፣ الكلب ውሻውን ፈራችው። ለምሳሌ እኔ ፋዒሉን የወንድ ላድርገው። القطة ሴት ናት አይደለ? ድመት ያው እንደ ሴት ነው የሚቆጠረው። كلب የሚለውን ባመጣበት ምን እላለሁ? خاف ምን እላለሁ? ለምሳሌ خاف ለምሳሌ قط ታ የሌለው خاف القط الكلب አልኩኝ። خاف خافت የነበረው القطة የነበረችው የሴት የነበረችው تاء مربوطة ነበራት። የወንድ ሳረገው تاء مربوطة ን ተውኳትና خاف القط አልኩኝ ማለት ነው። خافت የነበረው القطة የነበረው قط ሲሆን خاف ሆነ ማለት ነው። ስለዚህ ይህ እንድታስተውሉ ነው። የሴት ሲሆን تاء مربوطة ይኖረዋል። የሴት የወንድ ከሆነሳ عفوا የሴት ከሆነ ታ سكون የሆነች تاء መጨረሻ ትመጣለች ፊዕሉ ላይ ማለት ነው። የወንድ ከሆነሳ ታዋ የለችም ማለት ነው። ያው ለምሳሌ ባጭሩ እስካሁን የሁለቱን ጥያቄ ባያችሁ ضرب زيد ትላላችሁ ወንድ ከሆነ። ለምሳሌ ሴት ከሆነች ምን ትላለህ? ሴት ከሆነች ምን ትላላችሁ? ضربت فاطمة ትላላችሁ። ضربت فاطمة ትላላችሁ። ለምን ضرب የነበረው ምን ጨመርኩበት? ضربت تاء سكون ትጨምሩባታላችሁ። ፋዒሏ ምን ስለሆነች? ሴት ስለሆነች ማለት ነው። እሺ፣ የአራተኛው ጥያቄ ይህን ይመስላል። ያው ቀላል ነው ጥያቄዎቹ ለማሳየት ያክል ነው። አምስተኛው ጥያቄ አራት ጥያቄዎች አሉት። እሺ፣ ምን ይላል? አንደኛው የመጀመሪያው هات أربع جمل فعلها ماض والفاعل مؤنث والمفعول به مذكر አለ። هات أربع جمل፣ هات أربع جمل አራት جملة አምጣ አለ። فعلها ماض ፊዕሉ ምንድን ነው? ماضي መሆን አለበት። فعل እንደሚታወቀው ለሶስት ይከፈላል። ماضي፣ مضارع፣ أمر አለ። ማዲውን ነው ስሩ የተባለው። ماضي ማለት ያለፈ ግስ አይደለ? በሱ والفاعل ፋዒሉ ምን መሆን አለበት? ፋዒሉ ምን መሆን አለበት? مؤنث መሆን አለበት። ፋዒሉ ድርጊት ፈጻሚዎቹ ሴት፣ والمفعول به مفعول به ሳ ድርጊት ተቀባዩ مذكر ወንድ አድርጋችሁ ማለት ነው። ለምሳሌ እኔ ምን እላለሁ? فعل ماضي ضرب አለ አይደለ? ከዛ ድርጊት ፈጻሚው ፋዒሉ ሴት መሆን አለበት ብሎ የለ? ድርጊት ፈጻሚው የሴት ከሆነ ደግሞ ግዴታ ፊዕሉ ላይ تاء መጨመር አለብን አይደለ? ضرب የነበረው ምን እንለዋለን? ضربت ድርጊት ፈጻሚው የሴት ስለሆነ ضربت። ለምሳሌ فاطمة አልኩኝ። ضربت فاطمة ولدها አልኩኝ። ፋጢማ ልጇን መታች፣ ولدها አልኩኝ አይደለ? ضربت فاطمة ولدها። ስለዚህ ፋዒሉ ማን አረኩት? ሴት አረኩት። فعل ماضي ተጠቀምኩ። መፍዑሉ ደግሞ ولدها ልጇን ወንድ አረኩት ማለት ነው። ግልጽ ነው አይደለ? አራት ነው የሚለውን የአንዱን ሰርቼዋለሁ። እናንተ ሌላውን ጨምሩበት። የሁለተኛውን ዘለዋለሁ። ተመሳሳይ ስለሆነ ቀላል ነው። መገለባበጥ ብቻ ነው። ፋዒሉ مذكر ና مفعول به ደግሞ مؤنث ማድረግ ብቻ ነው። እሺ፣ አራተኛውን ልስራው። ለየት ያለው አራተኛው ነው። የሁለትና የሶስት ከቅድሙ ጋር ተመሳሳይ ነው። هات أربع جمل፣ አራት جملة አምጣ ይላል። አራት አረፍተ ነገር فعلها مضارع፣ ፊዕሉ ምንድነው? مضارع መሆን አለበት። منفي بلن لن የገባበት ፊት ለፊቱ በ لن የፈረሰ ማለት ነው። والفاعل مؤنث ፋዒሉ ድርጊት ፈጻሚው ምን መሆን አለበት? ሴት መሆን አለበት ይላል። እሺ፣ فعل مضارع ሳመጣ ለምሳሌ ضرب ምንድን ነው? فعل مضارع ضرب ምንድን ነው? ضرب يضرب ነው አይደለም ነው? ضرب يضرب አይደለም ነው? ضرب يضرب፣ ضرب يضرب مضارع አይደለ? ግን ድርጊት ፈጻሚው የሴት ከሆነች يضرب ሳይሆን የምጠቀመው ማን ነው? ፋዒሉ مؤنث አድርግ ብሎ የለ تضرب ነው የምጠቀመው። تضرب እጠቀማለሁ። ፊት ለፊቷ ምን አስገባበታለሁ? አስገባና تضرب ነው የምለው። ስለዚህ تضرب ለምሳሌ ፋዒሉ ምን አደርጓለሁ? فاطمة አልኩኝ። تضرب فاطمة። ከዛ ምን አድርጉት ብሏል? በ لن አፍርሱት ብሎን የለ? ለምሳሌ ምን አስገባበታለሁ ፊት ለፊት لن፣ لن تضري። لن ምን ታደርጋለች ደግሞ በተማርነው መሰረት፣ ከዚህ በፊት በተማርነው መሰረት لن ፊት ለፊት ሲገባ فعل مضارع ኡን منصوب በ فتحة ታደርጓለች። لن تضرب فاطمة፣ لن تضرب فاطمة። አያችሁ አይደለ? لن ሲገባ ባረገው تضرب የነበረውን የሴት ስለሆነች ምን ተጠቀምኩኝ? تاء ተጠቀምኩኝ መጀመሪያ ላይ لن تضرب فاطمة ይሄ ማለት ነው። ለአራተኛው አንድ ሰራው፣ እናንተ ሌላ ጨምሩበት። እሺ፣ ስድስተኛውን ልስራው። تمرين في الإنشاء፣ ኢንሻ ላይ تمرين ማለት አረፍተ ነገር ያው መስራት ማለት ነው። ጽሁፎችን መጻፍ። صف كل ما تعمله المرأة إذا أرادت صنع الخبز። صف ግለጽ ይልሃል። كل ሁሉንም ما تعمله የምትሰራውን المرأة ሴት ልጅ إذا أرادت ስትፈልግ صنع الخبز ዳቦ ልትሰራ ስትፈልግ ሴት ልጅ የምትሰራውን ስራ ሁሉ ግለጽ። من أول شراء القمح ጥራጥሬውን ከመግዛት ጀምሮ إلى أن يصير خبزا ዳቦ እስከሚሆን ድረስ مستعملا እየተጠቀምክ جملا فعلية جملة فعلية ተጠቀምክ። ماضوية ومضارعية ماضي ና مضارع እየተጠቀምክ ماضي ም ትጠቀማለህ፣ مضارع ም ትጠቀማለህ። جملة فعلية ዳቦ ሲገዛ ጀምሮ እስኪጋገር ድረስ ትላለህ። ለምሳሌ እኔ ምን ላለው ለምሳሌ اشترت زينب قمحا እላለሁ። اشترت زينب قمحا ከዛ فطحنت القمح فطحنت القمح ከዛም ትላላችሁ فصار እያላችሁ ትቀጥላላችሁ። አሁን ምንድን ነው ገዛችና قمح ከዛ فطحنت ፈጨችው እያልኩኝ ገለጽኩ አይደለ? ከዛ በኋላ እያላችሁ ከመጀመሪያ ጀምራችሁ ምን ታደርጉታላችሁ ማለት ነው። ዳቦ እስኪሆን ድረስ አቦካችው፣ ጋገረችው እያላችሁ ትሰራላችሁ ማለት ነው። ገባችሁ አይደለ? فعل ስትጠቀሙ ደግሞ ግዴታ ምን ተጠቀሙ እያለ ነው? ماضي ና مضارع ሁለቱንም እየቀላቀላችሁ ተጠቀሙ ማለት ነው። ግልጽ ነው አይደለ? ስለዚህ የስድስተኛው ጥያቄ ይመስላል። በዛውም ጥያቄዎቹ አለቁ ማለት ነው። ኢንሻአላህ መልሶቹም ያው መጽሐፉ ላይ ያለ እናንተ በራሳችሁ ስሩ። ቀጣይ علامة التأنيث في الأسماء የሚለው የኢንሻአላህ የ47ኛ ደርሳችን ነው። ለዛሬው ይሄ ይመስላል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።